ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬም እንደተለመደው እንግዲህ ከቻፕ ስቶሪ ጋር መጥተናል። አሪፍ አሪፍ የሆኑ ታሪኮች ይኖሩናል ብዬ ገምታለሁ። እኔም ከእናንተ እኩል ነው ታሪኮቹን የምሰማው። ቻፕ ሰላም ነው?
አለን፣ እግዚአብሔር ይመስገን ሰላም ነው።
አለን አለን።
እንኳን አደረሳችሁ ለአዲሱ ዓመት በሰላም በጤና።
አዎ።
በአዲሱም ዓመት እንቶ ፈንቷችን ይቀጥላል።
ይቀጥላል። አዎ፣ አንዳንድ ሰዎች ምን ይላሉ መሰለህ፣ እዛኛው ቻናል ላይም ቪዲዮ እየሰራው ስለነበር ሰሞኑን እንኳን አደረሳችሁ በሰላም ስል እንዴ እያሾፍክ ነው እንዴ በሰላም ለምን ትላለህ ምናምን ስንት ጉድ አልፎብን ምናምን የሚሉ ሰዎች አሉ። እኔ ደግሞ ያው ጥሩ ጥሩ መመኘቱ ይሻላል ባይ ነኝ።
አዎ።
እና
በሰላም አይባልም እንዴ?
አዋ መች በሰላም ደረስን። በሰላም መድረስ ማለት ቆሞ መሄድና የዕለት ሁለት መገኘት ብቻ አይደለም ብሎ የሚያስብ ሰው አለ። ገባ ብዙ ያው እንደምታውቀው ብዙ ነገር አለብንና እሱ ነገር አልፎበታል የሚሉ ሰዎች አሉ። ያው እንግዲህ ሀሳባቸውን ነው። ግን ለወደፊቱ እንደገና ደግሞ ለወደፊቱም ስትመኝም ደግሞ በጣም በቃ ገነት እንዲሆን አትጠብቅም። ምድር ነዋ ዓለም አይደል? ይሄ ችግር ይኖራል ሁልጊዜ፣ ጥሩ መጥፎም ነገር ይኖራል። ስለዚህ ግን ጥሩ ጥሩን እያሰቡ እየተመኙ መጓዝ ነው።
አነቃቂ ንግግር ልጀምር አስበሃል እንዴ? እዚሁ
አገትኩ አይደል?
በዚሁ ቀይረው እንትኑ።
በቃ።
አዲሱን ዓመት የሙያ ቅየራ።
Motivation ብሏል በቀደም። Motivation እያለ እያሳቀን ነበር። Anyway ዛሬ እንዴት ነው? አሪፍ አሪፍ ታሪኮች አሉን።
አዎ አሉ። አንድ አምስት የሚሆኑ ታሪኮች አሉ፣ አጠር አጠር ያሉ።
እሺ።
የመጀመሪያው ብራዚል ውስጥ ነው የተፈጠረው። ብራዚል ውስጥ አንድ ቁንጅና ውድድር ተዘጋጅቶ ነበረ የሴቶች።
እሺ።
የሴቶች ማለት በጣም የወጣት ሴቶች የ teenager ኦች ነገር እና ፕሮግራሙ ይዘጋጃል። ያው ቁንጅና ውድድር እንደምታውቀው ነው። በደንብ እንትን ተደርጎ ውድድሩ ይዘጋጃል። ሰዎች ይመጣሉ፣ ታዳሚዎች አሉ፣ ዳኞች አሉ ምናምን እና ይካሄዳል ማለት ነው። ይካሄድና ዳኞቹም ውጤታቸውን ሰጥተው ማን እንዳሸነፈ በቅደም ተከተል ዝርዝሩን እዛው ይናገራሉ፣ እዛው ፕሮግራም ላይ።
እሺ።
በኋላ ከዛ ውድድር በኋላ ደግሞ እዛው አዳራሽ፣ ያ ቁንጅና ውድድሩ የተዘጋጀበት አዳራሽ እዛው ውስጥ እንደ ፓርቲ ይዘጋጃል። ገባ? ከዝግጅቱ በኋላ ፓርቲ አለ፣ እዛ ይዝናናሉ፣ ምን ይላሉ ምናምን።
እሺ።
እና እዛ ላይ ከአንድ ፕሮግራሙ ካለቀ ይሄ የውድድሩ ማለት ነው፣ ውድድሩ አልቆ ሰው ወደ መዝናናት ከገባ አንድ 2 ሰዓት በኋላ የአንደኛዋ ተወዳዳሪ አባት ይመጣል።
እሺ።
የጮኸ መበጥበጥ ይጀምራል። እና የበጠበጠው ምንድን ነው? እንዴት ልጄ ችን የመሰለች ልጄ አራተኛ እንዴት ትወጣለች? እንዴት አራተኛ ደረጃን ትሰጧታላችሁ?
እሺ።
ብሎ ቀውጢ መፍጠር ይጀምራል ማለት ነው ዳኞቹ ላይ ምናምን።
ቀውጢ። እሺ።
እና ኧረ ተው ቢባል ምናምን በቃ ውሳኔው ዳኞቹ አንደኛ የግል አስተያየታችሁ፣ ሁለተኛ criteria ው ራሱ ልክ አይደለም የተመረጡበት እና እኔ ነች አንደኛ መሆን ያለባት የኔ ልጅ ነች እንዴት ብሎ ይቀውጣል።
እሺ።
በኋላ እንዲሁ በቃ ሞቅ እንትን እያለው ሄዶ ማለት ነው፣ እየተጧጧፈ ሄዶ ሽጉጥ አውጥቶ ዳኞቹን በሽጉጥ ሁለቴ ተኩሶ ተርፎ አለ ነገሩ።
እንዴ! እሺ።
እና አንደኛውን ሳተው፣ ያው ሌላ ሰው የተጎዳ አለ። በጣም ብዙ ሰው ነበረ፣ ጥቅጥቅ ያለ ነው፣ ትልቅ ፕሮግራም ነበር የነበረው እና
እሺ።
ተኮሰባቸው ሊገላቸው በንዴት ማለት ነው፣ አራተኛ ስላረጉበት ልጁን።
ሳታቸው ነው ወይስ ነክቷቸዋል?
በኋላ እዛው ደግሞ ዳኛውን ስቶ ሌላ ሰው ተመቷል፣ አልሞተም እንጂ።
ጥይት?
እና ደግነቱ ግን ፖሊሶች ነበሩ፣ የ military ፖሊሶች ለዛው፣ ምክንያቱም በጣም ብዙ ሰው የበዛበት እንትን ስለነበር የ private security እና military ፖሊስ ነበር የነበረው። እና ልክ እንደዛ ሲሆን ወዲያው እንግዲህ ይመቱታል ማለት ነው በጥይት ሌላውን ሰው ለማዳን። ከዛ በኋላ ሆስፒታል ይገባል። በሚያሳዝን ሁኔታ ሆስፒታል ገብቶ ግን አልተረፈም፣ በዛው ይሞታል ማለት ነው።
በለው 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 በለው።
እና ከሱ ውጭ ሌላ የሞተ ሰው የለም። ያው
ተጎዱ እንጂ።
ዳኞቹን ስቶ የተመታው ሰውዬ ተርፏል። እሱም ሆስፒታል ገብቶ ሕክምና ተደርጎለት ተርፏል። ቶሎ ስላስቆሙት ነው እንጂ የሚገርምህ እንትን ነው የሚያቆም አልነበረም። Revolver ነው ይዞ የወጣው። ያወጣው ከእንትኑ ወዲያው መተውት አስቁመውታል ማለት ነው እሱን።
ህይወቱ አለ። በጣም ይገርማል። ግን አይገርምም? እምልህ ልጅ አላለፈችም።
እና Investigation እነሱ ላይ ራሱ እየተመረመሩ ነው። እንዴት ነው ሳይገሉት ማትረፍ አይችሉም ነበር ወይ? ለምን ገባ? ከዛ እነሱ ደግሞ የሚሉት ሰው ጥቅጥቅ ያለ ነው። አንድ ጥይት ሲተኮስ አንድ ሰው ብቻ አይደለም የሚመታው፣ ብዙ ሰው ሊመታ ይችላል። ገባ? ጨራርፎ እና ያላቸው ብቸኛ አማራጭ በቃ መምታት ስለነበረ ነው። ልክ ሁለቴ እንደተኮሰ መተው እንትን ያሉት።
አዎ፣ የሚገርም ነገር እንደዚህ አይነት ነገር ብዙ ጊዜ ሌሎችም ወንጀሎች ላይ እንዴት እስኪሞት ትተኩሱበታላችሁ ምናምን የሚባል ነገር አለ መሰለኝ። ሁኔታው ይመረመራል። ሳይገሉት እሱ ሰውየው ሊገል እየተኮሰ ግን ሳይሞት ለማትረፍ ነው የሚፈለገው ብዙ ጊዜ፣ ማለት መተኸው
No፣ አይደለም፣ ለመግደል ነው እንደውም የሚካሄደው።
ታዲያ ለምን ይሄኛው እንደዚህ ተባለ?
አይተሃል ቲቪ ላይ አሜሪካኖቹ አንድ ሲተኩስ 10 ሆኖ ነው አንድ ላይ የሚተኩሱት እንዳለ እንትናቸውን እስኪጨርሱ።
በቃ መግደል። አዎ፣ የአሜሪካን እንኳን የታወቀ ነው። እንኳን ተኩሰህ አይደለም መፈራራት አለ። በተለይ color የተለያየ ከሆነ በጣም መፈራራት አለ። በጣም ሁሉም ታጣቂ ስለሆነ ቶሎ ሳይቀደም ለመቅደም ነው። ግን ትመረመራል። የሚመታው ሰውዬ ዞሮ ዞሮ ይመረመራል። የሚገለው ሰውዬ ሆን ብሎ ነው የገደለው ወይንስ አሁን እንዳልከው ሳይገለው ሰውየውን ሌላ ቦታ ላይ መጥቶ ማስቆም ይችል ነበሩ የሚለው ይመረመራል።
Yeah፣ ግን እዛ ብራዚል አብዛኛው ጊዜ ቪዲዮዎች አይተህ ከሆነ even off duty የሆኑ ፖሊሶች፣ ፖሊስ ነው ግን ተረኛ አይደለም። ለምሳሌ የሆነ ቀን ላይ የእረፍቱ ቀን ነው። እዛ ጋ የሆነ ሰውዬ በሽጉጥ ደግኖ ሲሰርቅ ቢያይ አውጥቶ ጧ ነው የሚያደርገው ወዲያው።
ሲሰርቅ?
ወዲያው ማለት ነው። አዎ።
ሲሰርቅ?
አዎ፣ በመሳሪያ ያው ሲሰርቁ እንዴት ነው? በመሳሪያ የተደገፈ ነው። ያው መሳሪያ ደግኖ ነው የሚሰርቀው።
Okay፣ አዎ፣ እኔ እኮ ሲሰርቅ
የሆነ ሱቅ ውስጥ ቁጭ ብለው ነው ልበልህ።
አግቶ
መጥቶ እንደ ሌባ ገብቶ መሳሪያ ደግኖ ያላችሁን አምጡ ምናምን ምናምን ሲል አውጥቶ ጧ ነው የሚያደርገው። ብዙ ቪዲዮዎች አይቻለሁ እንደዚህ። ማለት ይገርምሃል እንዴት ኃላፊነቱን ወስዶ እንደዛ እንደሚያደርግ።
እንደሚያደርግ።
ስራ ላይ አይደለም፣ ገባህ? የእረፍት ቀኑ ነው። ግን ህግ ከለላ ይሰጠዋል ይመስለኛል። ብዙ ነው፣ ምክንያቱም ብዙ ነው እንደዛ የሚያደርጉት።
ከባድ።
ብዙ ነው እንደዛ የሚያደርጉት እና የሆነ ህጋቸው ላይ
እኔማም እኮ እስማማለሁ። ማለት ሰው ላይ በተለይ እየተኮሰ ያለ ሰው በቃ ምንም አማራጭ እንደውም ግን እንደዚህ ስለሚሏቸው ስለሚገርመኝ ነው። ይገርማል። ብቻ ግን ለልጁ ብሎ ግን ይሄ ሰውዬ ብልብ መነሻውን አስባት። በጣም ተራ ነገር፣ በጣም ተራ ነገር ህይወቱን አስከፈለው።
ግን እንትን ላይ አይተህ ከሆነ Idol ላይ፣ ይሄን በቀላል እንትን ልንገርህ፣ Idol ላይ አይተህ ከሆነ አንዳንድ ልጆች ይመጡና ዘፈን ያው ሲወዳደሩ በጣም ጥሩ ብለው ነው ለነሱ፣ ዳኞቹ ግን የሚሰጧቸው አስተያየት እንዴ ምንድን ነው ምናምን፣ ገባህ አይደል? በጣም ጥሩ ችሎታ የሌላቸው ማለት ነው። እና shocked ነው የሚሆኑት እዛ ጋ። እነሱ ምን መሰሉ፣ ቤት አሁን ጥሩ ነው እኮ፣ አሪፍ ነው አሪፍ ነው፣ ጓደኞቻቸውም family ያቸውም አሪፍ ነው ድምፅሽ ምናምን ወይ አሪፍ ነው ድምፅ ይባላል። እውነቱን አይነግሯቸውም። ገባህ አይደለ? በኋላ እዛ ቦታ ሲመጣ ግን ያው የእሱ ጓደኛ አይደሉ ወይ family አይደሉ፣ የሰሙትን ነገር አይተው እውነቱን ይነግሯቸዋል።
በቃ እኮ ትክክል ነው፣ ማወቅ አለበት።
ገባህ አይደለ?
ትክክል።
ማወቅ አለበት። እቤት ግን እውነቱን ቢነግሯቸው ኖሮ ያን ሁላ ልፋት አይለፉ። ገባህ አይደለ?
አዎ፣ እዚህ ጋር አንድ
እቺም ልጅ እንደዛ ነው። እቤት በቃ ቆንጆ ነሽ እንደዛ ነው። ገባህ አይደለ? ከእሷ በላይ ቆንጆ የለም ምን እየተባለች ነው እንትን የምትለው። በኋላ ይኸው እንዴት አራተኛ ትሆናለች።
አራተኛ ራሱ እኮ ነች ማለት ነው። ማለት ቆንጆ ነች። ቤት እንዳልከው እኮ አሁን ቅድም ልልህ የፈለግኩት አዎ፣ ቅድም አሁን ልልህ የፈለግኩት አንድ ድምፅ ቤት ውስጥ ቤተሰቡ የሚዘፍን ሰውዬ ቤተሰቦቹ እኮ የሙዚቃ ባለሙያዎች አይደሉም።
አራተኛ ነው የወጣችው እንግዲህ አራት ሰዎች ካልተወዳደሩ በስተቀር።
ዝም ብሎ ጆሯቸው ደስ ስላለው ጎበዝ ነው ማለት ይችላል ማለት አይደለም። እነዛ ፈታኞች ከመሳሪያ ጋር rhythm ምናምን curve ምናምን የሚያስቅ የሚያስቅ ነገር ሁላ color ኡ ምናምን ብለው የሚያዩበት መንገድ አለ። እዛ ጋር ሲሄድ ዱቄት ነው። ስለዚህ እንቅጩ መንገድ ነገሩ ትክክል ነው ባይ ነኝ እኔ።
በተለይ ፈለቀ አሪፍ ነበረ። ቅጭ ቅጯን ነው
መሸጫዋን መሸጫው።
አንተ አሁን ከመጋረጃ ጀርባ ቢሆን እየዘፈንክ ያለቀው ለቅሶ ነው የሚመስለው እንጂ ይሄ ምንም ዘፈን አይመስልም ነው የሚል። ቅጭ ቅጩን ነው የሚነግርህ። እና ቤትም ቅጩን ገባህ በ shame እኮ ነው ቤት ጓደኞቻቸውም በ shame እውነቱን አይነግሯቸውም። ገባህ? አይ አሪፍ ነው ምናምን ይላሉ። እና በኋላ ላይ ይሄም እንደዚህ አይነት ነገር ነው።
ባላገሩ ላይ ወድቋል እኮ እዛው መድረክ ላይ።
አለ የወደቀ።
እንዲህ እያለ መልሱን አይሆንም አይነት ነገር እየነገሩት እያዞረው ነገር ያስታውቃል። እንዲህ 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 እያለ እልም አይልም። እና ካሜራማኖቹ ምናምን ነው እንትን ያለው። እና ምን አለ፣ ስመጣ ሰዓት እንዳይረፍድብኝ ካረፈድክ ያው ያልፋል። ገባ በጣም አልበላውም ምናምን እየሮጥኩ ነበር የመጣሁት ምናምን ምናምን አለ። እና አንዳንድ ሰዎች ለ talent ያው sacrifice ዋጋ ይከፍላሉ። ያሳዝናል ልጁ ብታየው አወዳደቁ ምናምን። Anyway ይሄ ሰውዬ ግን ለዚህ በተራ ነገር ግን ህይወቱን ከፈለ ነው። ልጅቷም ያላባት ቀረች።
ህይወቱን ከፈለ።
ትዕግስት አይገርምም?
እሱ ብቻ ሳይሆን የሌላም ሰው ህይወት ወስዶ እንዴ ገድሎት ነበር። እነዛም እግዚአብሔር አተረፋቸው እንጂ ሁለት ጥይት ተተኩሷል። አስበው።
በቃ እኮ ሰውየው ቢገልም እስር ቤት በስባሽ ነው፣ ቢሞትም ያው
አሁንም ያው ሞተ። ልጅቷም ያለ አባት ቀረች።
ቀረች። እና አሁን እቺ ልጅ ቁንጅናዋን እንዴት ነው ሁልጊዜ ስለ ቁንጅናዋ ስለ መልኳ ባሰበች ቁጥር ይሄን ነው የምታስበው። Anyway እንለፍ እስቲ።
Yeah፣ እንለፍ ወደሚቀጥለው። የሚቀጥለው ደግሞ ወደ እናት ሀገራችን ቻይና።
አዎ፣ እናት ሀገር።
ቻይኖቹ የሌለበት ዜና የለም። አሁንማ ሀገራችን መሰለው።
ቁጥራቸው ነው። አዎ፣ ቁጥራቸው ነው።
ብዙ ስለሆኑ አይደለ?
ብዙ ስለሆኑ ብዙ ነገር happen ያደርጋል። ትክክል አስተሳሰብ ከሆነ አላውቅም።
እዛ ደግሞ አንድ የ24 ዓመት ወጣት girlfriend ኡ አይ በቃ ይብቃን ትለውና ይለያያሉ። እና ሲለያዩ ጫካ ይገባል። ተራራ ማለት ነው። ወደ ተራራ ሄዶ፣ ጫካ ሳይሆን ተራራ ውስጥ ይገባና በቃ እዛ መኖር ይጀምራል።
ዋሻ።
እንትን ይዞት ማለት ነው። Depression በቃ ምናምን ምናምን ሲይዘው ተነስቶ ይሄዳል በቃ። እና የ50 ምናምን ዓመት ሰውዬ ነው የሚመስለው አሁን ፊቱ ሲታይ። ልጁ ገና 24 ዓመቱ ነው። እዛ ለ5 ወር ሄዶ ቆየ። ፊቱን አሁን መታወቂያውንና አሁን ያለው ፊት ምንም አይገናኝም። የእሱ አይመስልም።
አለ ፎቶ እንዴ?
ፎቶ አለ፣ መታወቂያውም አለ። ሰውም አያምነውም። በቃ በጣም ያረጀ ሰው ነው የሚመስለው በ24 ዓመቱ ማለት ነው።
ዋሻው ነው እንደዛ ያደረገው።
ጸጉሩ እየተመለጠ በቃ እዛ ተፈራርቆበት ነዋ። ፀሐዩ ምኑ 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 በቃ።
ምን ይበላል?
እና ፊቱንም የሚደበድበውን እያመጣ ይበላል። እሱማ በ can ውስጥ ያሉ ምናምን ነገሮች። ቻይና ደግሞ ምን ይበላል ይባላል እንዴ?
ቻይና ላይ ረሳሁት ለካ።
ቻይና እኮ ምን ይበላል አይባልም።
እውነትህን ነው።
ቻይና ምን አይበላም ነው የሚባለው።
ይቅርታ ይደረግልኝ፣ ይቅርታ አድርጉልኝ። እንዴ!
Yeah፣ እና የሚገርመው ይሄ የሕክምና እንትን አይደለም። ይሄ ማርጀት ገጽታው የመጣው በሕክምና disorder ምናምን ነገር አይደለም። በቃ ለረጅም ጊዜ ፀሐይ፣ ብርድ፣ ሙቀት ሲፈራረቅበት ስለነበረ ነው እዛ እነዛ ተራራዎች ውስጥ ማለት ነው።
በጣም ያረጀ ይመስላል። በጣም።
Yeah፣ ሲታይ ትልቅ ሰው 24 ዓመቱ ነው፣ ግን 24 ዓመቱ አይመስልም። እና እንደውም ታዋቂ ሆኗል። ቪዲዮን የቀረጸው ልጅ አጎቴ እያለ ነው የሚጠራው።
ባላ እሺ።
እስቲ መታወቂያህን አሳየኝ ያለው መታወቂያውን ያሳየዋል፣ ፊቱን ያየዋል። ምንም በቃ አይገናኝም ምንም። እና በጣም social media ቸው ላይ ሲዘዋወር ነበር። ተለውጧል። በቃ ወደ መመለጥ እንትን ብሏል። ቆዳው ራሱ ላልቷል። ይሄ እንትኑ አለ አደለ፣ እርጅና ስታረጅ እንደሚሆነው ላልቷል ምናምን። ግን የተወለደው በ2000 ነው።
እንዴ!
እና በቃ ትልቅ ሰው የ50 ምናምን ዓመት ሰው ነው የሚመስለው።
እንዴ! ግን ይሄ በቃ በዚህ በመጎሳቆሉ ምክንያት ብቻ?
በመጎሳቆሉን already depression ይዞት ነበር። Depression ሲይዘው ከእሷ ጋር break up ሲያደርጉ እነዛ ተራራዎች ውስጥ መኖር እንትን ያነጻል፣ አይምሮን ያነጻል የሚል ነገር ይሰማል። እዛው አካባቢው ነዋሪዎች ማለት ነው።
አሉባልታ።
መንፈስህን ያድሰዋል ምናምን ነገር። እሱን ሰምቶ ነው የሄደው። ግን የሚገርም ግን ያው ገጹ እንደዛ ይሁን እንጂ አይምሮ አሁን ጥሩ ላይ ነኝ ያለሁት ነው የሚለው። ተረጋግቶለታል። ይሄ depression ኑ ምናምን ምናምን ጠፍቶለታል። ግን ገጽታው በጣም ያው ጎድቶታል፣ ተጎድቷል።
ሰው እኛ የምንለካው ደግሞ ሰው
እና ምን ይላል? እ እ
ነው፣ እኛ ደግሞ ሰዎች የምንለካው ሰውን ውጫዊውን ነገር አይተህ ነው።
አዎ፣ አሁን እኮ እያሳያቸው እኮ አያምኑትም። እሱ ራሱ የሚለው ይኸው 2000 እንደተወለድኩ ይኸው መታወቂያን እያሳየኋቸው ነው። ግን አንዳንድ ሰዎች በፍጹም ጭራሽ እስካሁን ምንም አያምኑኝም እያሳየኋቸውም ይላል። እና ከተወሰነ ጊዜ በኋላ እንደውም በቃ ተቀበልኩት። እንዴት ነው ማለት በ20ዎቹ እድሜ ውስጥ ያለው ሳይሆን በቃ እነሱ እንዳሰቡት አለ አይደል፣ እንደ ትልቅ ሰው በቃ ነኝ ብዬ፣ ምክንያቱም accept ማድረጉ ነው የሚሻለኝ። እና ወደፊትም አሁን ለጊዜው የመመለስ ሀሳብ የለውም ወደ ከተማ። እዛው የተራራ ኑሮ ተመችቶታል። እንትኑንም ማስተካከል አይፈልግም። ጺሙን ምናምን ደግሞ አሳድጓል ከፀሐይ ለመከላከል ብሎ ማለት ነው። እሱም ደግሞ አባብሶታል።
አባብሶታል።
ገባህ? ገጽታውን yeah፣ እና ያሳዝናል። አሁን ግን የሚገርምህ አሁን ሄዶ እሺ እንደው የመታረቅ ሀሳብ እንኳን ቢመጣ ቢመለስ እሷ ጋር እኔ ዞር በል ከዚህ አንተ ሌላ ሰው ነህ የምትለው ነው የሚመስለኝ።
አይ ያው ሲለጫጭ መልካቸው መልካቸው አንድ አይነት አይደል ቻይኖች?
ማን አንተ?
ያው እንትኑ ነው እንጂ ቆዳው ማርጀቱ ነው እንጂ ገብተዋል
እኮ።
ትንሽ ቢመቸው ከተማ ገብቶ ደግሞ መለስ ሊልም ይችላል አይመስልም?
ይሆናል እንግዲህ።
ምን ያህል ዓመት እዛ እንደተቀመጠ ተጠቅሷል? ምን ያህል ዓመት?
5 ወር፣ 5 ወር።
በ5 ወር ውስጥ ነው?
እኮ ነው። በ5 ወር እንግዲህ ከ24 ወደ 50 ምናምን ከገባ 5 ወር ከጨመረ አለቀ። አስበዋል።
ይሄ ደግሞ ከመቼው አይደለም፣ አሁን ፈጣጠነብኝ። ምንድነው መሰለህ ተለያየን አለችው።
5 ወር
Depression ማርጀቱ እንደገና ደግሞ ድኛለሁ አሁን ጥሩ ይሰማኛል በ5 ወር። እኔ እንጃ ብቻ ሌላ ነገር ካልሆነ በስተቀር ያሳዝናል።
5 ወር እኮ ዝም ብለህ ተራራ ውስጥ ካሰብከው እኮ 5 ወር ብዙ ነው። እዚህ ከተማ ውስጥ ስትሆን እኮ ነው ቲቪ ላይ፣ ኢንተርኔት ላይ፣ ስልክ ላይ ምናምን ሆነ ስራ ላይ ምናምን ጊዜው ገባ ወዲያው ወዲያው የሚሄደው እንጂ።
አይ ለማርጀት 5 ወር።
5 ወር እዛ ተራራ ውስጥ ለብቻ አስበዋል።
እንዴ አዋ ምልህ የእኛን እና የእኛን እናት አባቶች አታይም እንዴ?
በጣም ብዙ ነው።
መናን ያለ ምሳሌ ከዛ የባሰ ቦታ ሆኖ እንዴ ያው መንፈሳዊም ነገር ስለሆነ።
ያ እኮ ሌላ ጉዳይ ነው። ያና ይሄ ምንም ምልህ ያ ምናኔ መንፈሳዊ ነው። ወዛቸው ራሱ ሲታዩ እንዴት ደስ እንደሚል።
ወዛቸው ራሱ ታዲያ
እዚህ በእንትን በሳውና በምን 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 የማይመጣ ፏ የፊታቸው ጥራት ወዛቸው እንዳለ
እሱን እኮ ነው። መንፈሳዊ። አይገርምም?
እንዲህ በባዶ ሲሆን ግን እንደዚህ ነው የምትሆነው፣ ትበላለህ።
ዝም ብሎ ያሳዝናል ግን።
እና Yeah. ግን 5 ወር ራሱ
ይሄም አሁን ተልካሻ አሁን ይኸውልህ ይሄ አሁን አንድ የሚባል ቃላት አለ አይደለ? በማይረባና ተልካሻ ምክንያት የሚባል አለ አይደለ? አሁን ይሄ ራሱ ተልካሻ ምክንያት ነው።
ይሄማ ተልካሻ አይባልም እንዴ?
እ?
ይሄማ ተልካሻ አይባልም። እንዴት ተልካሻ ይባላል?
እንዴ?
እሱ ይወዳታል አስበው።
ፍቅረኛው አይደለች እንዴ?
ታዲያ ይወዳታል። እሱ አይደለም እኮ ማቆም የፈለገው፣ እሷ ናት።
እኮ መፍትሄ ነው ወይ ነው? ይሄ መፍትሄ ነው እንደዚህ መሆኑ?
መፍትሄ ነው ወይ? Okay፣ ግን ተልካሻ የሚባል አይደለም። ለምን መሰለህ እንዴ ስንት እኛ ሀገርስ ብዙ አለ አይደል?
ህይወቱንም የሚያጠፋ አለ እኮ።
በእንደዚህ ታሪክ።
ግን ተልካሻ ምልህ ህይወትህን እንዲህ ሊያደርግ ከሆነ ተልካሻ ይሆናል። ለእኔ አባባሌ።
እሱ የወሰደው እርምጃ ነው እንጂ ምክንያቱ እንኳን okay፣ ያው ምክንያታዊ ነው።
በቂ ነው። አንድ ሰው ፍቅረኛ የተለየችኝ ብሎ ጫካ መግባት በቂ ምክንያት ነው?
No.
ራሱን ማጥፋት በቂ ምክንያት ነው?
ራሱን ለማስተካከል no, ራሱን ለማስተካከል እርምጃ መውሰዱ ከበቂ በላይ ምክንያት አለው። የወሰደው እርምጃ ግን ጥሩ ነው አይደለም ሌላ ነው።
እሱ ነው አሁን ጥያቄ። የወሰደው እርምጃ ላይ እኮ ነው። እኔም አሁን ይኸውልህ አሁን ገብቶኛል አንተ ልትለኝ የፈለግከው። ለምሳሌ አንድ ሰው ፍቅረኛ የተለየችኝ ብሎ ወይ ተለየኝ ብላ ህይወቷን ለማጥፋት በቂ ምክንያት ነው ትላለህ? ህይወቷን ብታጠፋ ወይ ቢያጠፋ ምክንያቱ በቂ ነው ትላለህ?
No. ለማጥፋትማ ማንኛውም no. ህይወት ለማጥፋት ምንም አይነት በቂ ምክንያት የለም።
Okay፣ አሁን ደግሞ ላምጣልህ። አሁንም እኔ እያልኩ ያለሁት ሄዶ ወይ ወደሆነ ቦታ አለ አይደል፣ ተገቢ ወደሆነ ቦታ ቢሄድ አዎ በቂ ምክንያት ነው ልል እችላለሁ። ጫካ ለመግባት ግን አሁንም በቂ ምክንያት አይደለም ለእኔ ነው የምልህ። ሄዶ ዋሻ ውስጥ ራሱ እንደዚህ ለመጎሳቆል በቂ ምክንያት አይደለም።
አዎ፣ ግን እሱ ሲሄድ እኮ ልጎሳቆል ብሎ አይደለም የሄደው። መንፈሴን ላድስ፣ አይምሮዬን ላንጻ፣ እንደዛ ብትኖር እንደዚህ ያደርጋል ሲባል ሰምቶ እኮ ነው እንጂ እንዲጎሳቆላለሁ ወይ እንዲሆናለሁ ብሎ አስቦ አይደለም ይሄ ነው ገባ። እሱ እኮ ገባ ከዛ ከ depression ኑም ለመውጣት።
ይገርማል። ለምን እንደሆነ አልኩህ ታውቃለህ? በቀደም አንድ በግል የራሴ አሁን ደውሎ ያገኘሁት ልጅ ነበር እና የምናውቀው ነው፣ አብሮ አዳጋችን ነው ምናምን እና ከጥሩ ህይወት ነበረው ከሚስቱ ጋር ምናምን እየኖረ ተለያዩ። ሲለያዩ በጣም ብስጭት ላይ ስለነበረ በጣም አሪፍ ህይወት የሚኖር ሰው ነው። አይ በቃ እዚህ እንዳልኩ አሁን እንደ ልጁ ማለት እንትን መሆን ስለማልችል ብሎ አሁን ነው ያስታወስኩት እኮ እየነገርኩህ። የት ገባ መሰለህ? ሄጄ በውትድርና ብሞት ይሻላል ጦር ሜዳ ብሎ ገባ። መከላከያ ውስጥ ምናምን ገብቶ የባለፈው አሁን የእንትን ጦርነት ጊዜ ጓደኞቹ ሁሉ ሞተው እሱ ተርፎ በቀደም ደውሎልኝ አነጋገርኩት። ይገርማል። ከነ military ው ምናምን።
Okay። እንዴት ነው ግን ታዲያ?
በቃ ነገረኝ እንደዚህ እንደዚህ እንዴ እኔ ሳየው በ military እንዴ እንደዚህ ሆንክ እንዴ ምናምን ብዬ ስለው አዎ ገባው እኮ ይኸው እንደዚህ ሆኖ ህይወቴ እንደዚህ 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 ብሎ ነገረኝ። ሄጄ በረሃ ላይ ልሙት ማንም እንዲያየኝም ስላልፈለግኩ ነበር እንትን ያልኩት። በዛ ውስጥ ግን ብዙ ነገር ተማርኩ ምናምን፣ ይኸው ተርፌ እንዲህ ሰው አልቆ ምናምን ይኸው አለው እስካሁን ምናምን ብሎ አሁንም ሌላ ቦታ ግዳጅ ላይ ሆኖ፣ ግዳጅ ስል ከተማ ውስጥ መጥቶ ነው የደወለልኝ በ video call።
Yeah፣ ግን እንትኑ ተቀየረ አይደል? አመለካከቱ ያ በቃ ሄጄ መሞት ነው ና የሚለው ምናምን አይደል?
በቃ የሄደው እዛ ለመሞት ነው። አዎ እኮ ስለሆነም ነው አሁን ተረጋግቶ እኮ እያስረዳኝ ነው። እና ግን ይሄ ራሱ አሁን ለእኔ ልክ አይደለም፣ ለእኔ ነው።
አዎ። እሱማ ሁሉም ሰው የሚወስደው እርምጃ የተለያየ ነው። አንድ አይነት ብቻ ልክ የሆነ የተወሰነ አንድ አይነት ብቻ ልክ የሆነ ብለህ የምትገድበው ነገር የለም።
የለም።
ገባህ?
አዎ የለም። ግን ራሱን አዎ፣ ግን ጉዳዩን ራሱን
መፍትሄው ይለያያል። አንዳንዱ ሰው መጽሐፍ ይዞ አንብቦ በዛው በቃ እንትን የሚያልፍለት አለ። አንዳንዱ ደግሞ በተለያየ ነገር እንዳልከው አሁን እንዳሁኑ እዛ ሄጄ ምን ብሎ
አዎ፣ ሲጀመር እንዲህ አይነት ነገር ውስጥ የሚገባው በእንትን መሆን አለበት። አሁን ለምሳሌ መከላከያ ስትሆን ሀገር ልጠብቅ አይደል? ለሀገር ፍቅር ኖሮህ ትክክል አስበህበት ወስነህ የምትገባበት መሆን አለበት። አለበለዚያ በእንደዚህ አይነት ስሜት የምትገባ ከሆነ እንትን ነው። Anyway ክቡራትና ክቡራን እስቲ ሀሳባቸውን እስቲ ደግሞ አድማጭ ተመልካቾች ደግሞ ይስጡበት ሀሳብ።
ስራም አማራጭ ያስገባሃል።
ለእኔ ግን ዞሮ ዞሮ በቂ ምክንያት አይደለም።
የወሰደው እርምጃ ልክ እሺ፣ በቂ ምክንያት ብለህ የምትለው ምንድን ነው? ተራራ ውስጥ ለመግቢያ ምክንያቱ ይኸውልህ፣ ምክንያቱ በቂ ምክንያት ነው። የወሰደው እርምጃ ግን ትክክለኛ አይደለም።
እኮ ምክንያቱ ምን ለማድረግ ለምን ለማድረግ ነው በቂ የሚሆነው?
ብለን እንችላለን።
ምክንያቱ ምን ለማድረግ? ምክንያቱ እኮ በቂ የሚሆነው ምን ለማድረግ?
አንድ መፍትሄ ለማምጣት፣ ከዛ depression ለመውጣት፣ ያንን ወቅት ለማሳለፍ የሆነ እርምጃ መውሰድ ነበረበት። ራሱን በሆነ መልኩ ማስተካከል፣ ገባ? አሁን ለምሳሌ እንዳልከው አሁን ያንተ ጓደኛ ልክ በዛ ወቅት ላይ ከዛ ስሜት ለመውጣት ሄደ ውትድርና አይደለ? በዛ ውስጥ ተስተካከለ፣ ገባ? ልሙት ሲል የነበረው ከዛ የህይወትን ገባህ?
እንዴ ተርፎ እኮ ነው እድል ኖሮት እንዴ ሞቶስ ቢሆን የገባው እኮ ጥይት ውስጥ ነው።
እንትን value ምኑ እኮ እሱማ አዎ።
ስለዚህ በቂ ነው፣ ትክክል ነው ምክንያቱ።
ግን ልክ አይደለም መፍትሄው፣ የወሰዱት እርምጃ ምክንያቱ በቂ ነው ነው እኔ ምክንያቱ በቂ ምክንያት ነው።
Okay፣ የሆነ action ለመውሰድ ምክንያታቸው በቂ ነው ነው የምትለኝ። Okay፣ አሁን ተረዳሁ።
ምክንያታቸው በቂ ነው action ለመውሰድ።
Okay፣ የሚወስዱት
የወሰዱት action ግን እሱ ነው፣ እሱ ትክክለኛ action ነው ወይስ አይደለም? ገባ? ይሄ እንደዛ ከሚያደርግ እንዲህ ቢያደርግ አይሻለውም ወይ ብለህ አማራጮች ሊኖሩ ይችላሉ፣ መፍትሄዎች። ግን እንደ ምክንያት ስታስበው እንትን ነው። አበበ ተካ አገር ቀይሮ ነበር አይደል? በእንደዚህ አይነት ጉዳይ።
እንዴ አገኛት እንጂ ሊያገብ እሷ ጋር እኮ ነው የሄደው።
ሊያገኛት ነው ሄደው።
እንዴ ታዲያስ ሄደ እኮ አገኛት፣ ወለዱ ምናምን አይደል እንዴ? ትዕግስት አላት አይደል ልጁን? ትዕግስት አበበ ተካ የልጁ ስም። ግን ዞሮ ዞሮ በመጨረሻ ደግሞ ተለያዩ።
ያሳዝናል።
እንዴት ይለያያል የሚል ዘፈኑ ለሱ አልነበረ? Anyway በጣም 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 የሚገርም ታሪክ ነበር።
አንድ ወቅት በጣም እንትን ነበረ። Yeah.
አሁን ይኸውልህ አዎ፣ ቆይ ቆይ፣ ከማለፋችን በፊት አሁን ይሄ የአበበ ተካ አሪፍ ምሳሌ ነው።
እንለፍ፣ እኛም ከተራራ እንውጣ።
አበበ ተካ የሚወዳት የሚያፈቅራት ልጅ አሜሪካ ስላለች ምን አረገ? እሷ ማግኘት ስላለበት ከእሷ ተለይቶ መኖር ስላልቻለ የወሰደው action ትክክለኛው ነው፣ እሷን ማግኘት ነው። ይሄ አሁን እዛ ለመሄድ በ forged ፓስፖርት ምናምን እኮ ነው፣ ታስሮ ምናምን ነው እኮ የገባው። ገባ? በቂ ምክንያት።
እኮ መፍትሄው ትክክለኛ ነው፣ ግን በቂ ምክንያት ነው።
አየህ?
መፍትሄው ግን ትክክለኛ
ትክክለኛ ነው። አይ አዎ ልክ ነው ነው ማለት ነው እንጂ ከእሷ ጋር ተጣላው ብለህ treat አድርገህ ወደ ሌላ ወደ ቀጣይ ህይወት ሌላ ሴት ይዘህ ወይ ሚስት ይዘህ መኖር ነው ወይ ራሷን ለመመለስ መሞከር ነው ምናምን ነው እንጂ እየተንደረደሩ ጢሻ ውስጥ መግባት፣ እየተንደረደሩ አንገትን ገመድ ውስጥ መክተት ግን ትክክለኛ መፍትሄ አይደለም። አዎ። Okay።
በወቅቱ እኮ ነው በቃ እዛ ስሜት ውስጥ ሆነ ገባ አጥርተህ ለማሰብ ይከብዳል። ብዥ ነው የሚልብህ ሁሉም ነገር በቃ።
እንደ አንድ ወር ታዲያ ስትቆይ ብርዱና ፀሐዩ ሲለበልብ አይበርድ አትመለስም እንዴ?
ለመደው እኮ እሱማ እዛ ተስማምቶኛል አልመለስም አለ ጭራሽ።
ኪራይ የለበት፣ የመብራት የለበት፣
ምን የለበት ታዲያስ።
እሺ እንለፍ። ትንሽ አከራክሮናል ይህ ጉዳይ።
እንለፍ ወደሚቀጥለው።
እንግዲህ ተመልካቾች ይዳኙን እንግዲህ። እሺ።
Yeah፣ የሚቀጥለው ደግሞ ወደ ፈረንሳይ ነው የምንሄደው።
እሺ።
ፈረንሳይ ውስጥ አንድ የ4 ዓመት ልጅ ኤንዞ የሚባል ልጅ ነበረ እና ከ16ኛ ፎቅ ላይ ከአፓርትመንት ፎቅ ከ16ኛ floor ላይ ወድቆ በሚገርም ሁኔታ ተርፏል ሳይሞት። እና ጉዳዩ የተፈጠረው እንዴት ነው? አንድ ቀን ክፍሉ ውስጥ ትንሽ autistic ነው ልጁ እና ክፍሉ ውስጥ እየተጫወተ ነበረ። አባትየው ሳሎን አለ፣ ልጁ እዛ እየተጫወተ ነው። በኋላ ድምፅ ይሰማል አባትየው እንደ ማልቀስ አይነት ነገር። ከዛ ወደ ልጁ ክፍል ሲሄድ ዝግ ነው እና እንትን ቆልፎታል ልጁ ከውስጥ ሳያስበው፣ ሆን ብሎ አይደለም፣ ሳያስበው ቆልፎታል። እና አባትየው ሊገባ ቢታገል ተቆልፏል።
ክፍሉ።
መቆለፍ ክፍሉ፣ አዎ፣ ልጁ ክፍሉ ውስጥ ነው ያለው እና መቆለፉን እንትን ሲል ልጁ ሲያቅ panic ያደርጋል ማለት ነው።
Okay፣ አዎ፣ ይጨናነቅ።
አባትየው ለመክፈት እየታገለ ነው። ልጁ ይጨናነቅና panic ያደርጋል ምናምን። በኋላ መጨረሻ ላይ አባትየው ታግሎ ታግሎ አልሆነም፣ ገንጥሎ ይገባል ማለት ነው በሩን ሰብሮ። በሩን ሰብሮ ሲገባ ግን ምንም ልጅ የለም፣ ጸጥ እንዳለ ነው። ቀና ብሎ ሲያይ መስኮት ክፍት ነው። በመስኮት በቃ ያው እየፈራህ የምታየው ነገር የለም። በቃ እንትን እያለ ወደዛ ሲያይ ልጁን ታች
ከ16ኛ ፎቅ
እንቅስቃሴ ሳይኖረው 16ኛ ፎቅ ከታች ታችኛው ላይ ደግሞ ፋርማሲ አለ። የፋርማሲ ጣሪያ ላይ ቆሻሻ ምናምን የሸፈነው ጣሪያ እዛ ላይ አርፎ ያየዋል። እንቅስቃሴ የለውም። ያው ከ16ኛ ወድቆ ምንም ተስፋ ይኖረዋል ብለህ አታስብም።
ስንት አመቱ ነው ልጁ?
ተሯሩጦ ይወርዳል። 4 አመቱ ነው። እና ተሯሩጦ ወርዶ እንደገና ፋርማሲው ጋር ሄዶ ፋርማሲው ጣሪያ ላይ ወጥቶ ሲያይ በሚገርም ሁኔታ ልጁ ይንቀሳቀሳል ማለት ነው።
ህፃን ነው።
ተንቀሳቅሶ ተነስቶ ራሱ መሄድ ይጀምራል።
Normal
Normal።
Normal normal።
እግሩ ጋር ብቻ ትንሽ ጭረት አለበት። በሚገርም ሁኔታ ማለት ነው።
እንዴ፣ ጣሪያው ምንድን ነው?
እግሩ ጋር ብቻ። የሚገርምህ ጣሪያው ላይ ያው የቆሸሸ ቆሻሻ ጣሪያ ነው ነው የሚለው ዜናው ላይ፣ ቆሻሻ የሸፈነው ጣሪያ ነው ነው የሚለው። እና 43 ሜትር ነው ልጁ ከወደቀበት እስከ መስኮታቸው ሲለካ ማለት ነው። 43 ሜትር ወድቆ ነው የተረፈው። እና አባትየው ራሱ ምንድን ነው የሚለው፣ ልክ ስደርስ እዛ ሲንቀሳቀስ ማመን አልቻልኩም ነው የሚለው።
እንዴ ሊያምን ይችላል?
እና ወዲያው አገላብጬ አየሁት፣ ደም ነው እየፈለግኩ ያለሁት እኔ አለ። የቱ ጋ እኔ ደግሞ ምናምን የሚል ነው አገላብጦ ሲያዩ የነበረው። ምንም አገላብጦ ቢያየውም ግን እግሩ ጋር ብቻ ትንሽዬ ጭረት አለች።
በቃ ምንም አጥንቱ ምንም አልሆነም።
ትንሽዬ። ከዛ ውጪ ምንም የለም። ግን በቃ ምንም እንትን አላለም አባትየው፣ ወዲያው ወደ ሆስፒታል ገባ። አላመነም።
አዎ፣ እውነቱን ነው።
እውነትም አይታመንም።
ትክክል ነው።
እና ሆስፒታል emergency ይገባል። ሆስፒታል ውስጥ ለ7 ቀን ያቆዩታል ማለት ነው emergency ውስጥ። በጣም የተለያዩ test ኦች እያደረጉለት ማለት ነው። ይሄ ልጅ እንደሚመስለው እንደሚታየው ጤነኛ እንደሚመስለው እውነት ጤነኛ ነው ወይስ የለም ውስጡ ገባ ብለው እንዳለ የተለያየ test ያደረጉለታል። Test ሲደረግ ግን
የሚገርም
ኩላሊቱ ውስጥ እና ሳምባ ውስጥ ትንሽዬ ደም ነው የተገኘው። እሱን ያው ቀላል ነው፣ ሪሙቭ ያደረጉለታል። ብዙ ከባድ ነገር አይደለም ነው ያሉት። እና እሱን በቃ ያስወጡለታል። ከ7 ቀን እዛ ሆስፒታል ቆይታ በኋላ አጥንትም check ተደረገ። አንዲትም ስብራት የለ፣ ውልቃት፣ ምንም አይነት ነገር።
ይገርማል።
ሙሉ ጤነኛ።
ይገርማል።
ከዛች ትንሽዬ ደም ከመገኘቱ ውጭ። እሱ ደግሞ ምንም ጤናው ላይ ምንም ብዙ የሚያመጣው እንትን አይደለም።
Effect የለም።
ትንሽዬ ነች። አዎ፣ ከዛ ውጭ ምንም የለም። ከ7 ቀን በኋላ ለቀውት normal ኡን ህይወቱን ይጀምራል ማለት ነው። እና even ወደ ትምህርት ቤቱ ተመልሶ normal ይሄ nursery ተመልሶ በቃ መዋለ ህጻናቱ አዎ፣ ወዲያው ከ7 ቀን በኋላ ተመልሶ ገብቷል፣ ጀምሯል።
ይማራል። እንዴ!
እንደ በፊቱ ጤነኛ ሆኖ ማለት ነው።
ይሄ ግን ለእኔ እሺ፣ ጨርስ ጨርስ ቆይ።
እና እናትየውም ይኸው normal ህይወቱን ጀምሯል። ሁሉም ነገር ጥሩ ነው። ከዚህ በፊት እኔ ሃይማኖት የለኝም ነበር፣ አሁን ግን አማኝ ነኝ፣ አምናለሁ።
እኔም ልል የነበረው እሱ ነው።
እናትየው። ምክንያቱም ምንም ጭንቅላቱ ላይ ምንም አይነት የሆነ ጉዳት የለውም፣ trauma ምንም የለውም። ተአምር ነው በቃ።
እኔም እኮ አሁን ልል የፈለግኩት የሆኑ መልአኮች እንዲህ ተንከባክበው ወስደው ቁጭ አድርገውታል እንደው በፈጣሪ እንጂ ከዚህ የሚያክል ልጅ የፈለገ ክብደት ባይኖረው ከዛ ወድቆ የተፈጠፈጠ ልጅ ባይሞት አጥንቱ መሰበር አለበት።
በተአምር ነው እንትን መትረፍ ታዲያ
እንደ ሰውኛ ማለት እንደ ኧረ
የሆነ ነገር እንዴ፣ የሆነ ነገር 43 ሜትር አስበዋል።
ይገርማል በጣም። ፈጣሪ፣ ይሄ ፈጣሪ ስራ ነው። በቃ ምንም
ታዲያስ ዶክተሮቹ ግን ያው ታውቃቸው የለ ጣራው ላይ የነበረው ቆሻሻ ግዞታል።
ቆሻሻ
እና የልጅ ሰውነት ደግሞ flexible ስለሆነ እሱም ሲደመር ጣራ ላይ የነበረው ቆሻሻ ሲደመር አጥንታቸውም እንደ ትልቅ ሰው እንዲህ በአንዴ ቀሽ የሚል አይደለም፣ ትንሽ እንደ ፕላስቲክ የመሆን ነገር አለው።
Bend የሚያደርግ ነው።
እና እሱ አግዞታል ነው የሚለው።
አቤት አቤት አቤት፣ ላለማመን እኮ።
እናትየው ግን አይ እኔ በእንደዛ ሳይሆን እኔ አማኝ ነኝ ካሁን በኋላ።
ላለማመን ነው እኮ እነሱ።
አዎ፣ እግዚአብሔር ነው እንጂ ያተረፈው የሚተርፍ አልነበረም ብላለች።
የሚገርም አይገርም? የእሱ መትረፍ ለእሷ ምን የትኛውን ሃይማኖት እንደሆነ አላውቅም፣ ብቻ ፈጣሪ መኖሩ ማመኗ በራሱ በቃ በቂ ነው።
እና በጣም ይገርም። እድለኞች ናቸው።
የአማኒ የነበረች ሴት።
የማይገኝ
አዎ፣ በጣም ይገርማል ልጁ።
ራሱ ለወደፊት ህይወታቸው አስበዋል። በቃ በጣም አስቸጋሪ ነበረ። በጣም ልጁ አሁን ባይተርፍ
አድገ ከዚህ ወድቀን የተረፍከው ቢሉት ራሱ ልጁ ሲያድግ ወደፊት አትፎግሩ የሚላቸው ነው የሚመስለኝ።
ያው እሱማ ማየቱ ይቀራል፣ ይቀመጥለታል ዜናው።
እኮ ብለህ እኮ እንደው ለእንትኑ ለራሱ እንኳን ማመን ያቅተዋል።
ወይ ደግሞ
ለራሱ እንኳን አንድ እሱ፣ ሁለተኛ ደግሞ ሰሞኑን የነበረው ትንሽ አጨቃጫቂው ነገር ከዚህ ስትንዠዋዠው ከዚህ ላይ ነው የወደቀችው ተብሎ የሄቨን ጉዳይ አለ አይደል? ቅርበቱን አስበውና ይሄን ደግሞ አስበውና ይገርማል።
በነገራችን ላይ ከአጭርም ያው ብቻ የለ እንደ እግዚአብሔር ትረፍ ካለ ትተርፋለህ።
አዎ፣ እንደ እንትን ነው። ተርፋለህ በቃ።
ይኸው እንደዚህ በማይሆን እኮ እንቅፋት ደግሞ የሚሞታል።
የሚሞት አለ እንዴ፣ በማይሆን ተራ ነገር ምንም ምክንያት ሳይኖር ተኝቶ ይሞታል።
ከዚህ በፊት ያ 2018 ውስጥ የሚገርምህ እንዲሁ በተመሳሳይ የ2 ዓመት ልጅ ቻይና ውስጥ ከ17ኛ ፎቅ ወድቆ እንደዚህ አርገፍ አርገፍ አርጋ ነው፣ ሴት ነች፣ እፍፍ ብላ ተነስታ walk normal፣ እናቷም ተገርማ እያየቻት ነው። ሁሉ ምንም ምንም አልተገኘባት።
በስመ አብ። እኮ ይሄ ታዲያ የፈጣሪ ስራ ነው እንጂ።
2 ዓመቷ ነው። ህጻናት ታዲያስ እውነትም ደግሞ ህጻናት አስተውለህ ካያቸው በቃ ገጨው፣ የሆነ ነገሩን ፈነከተው ወይ አይኑን መታው ብለህ ስቶት አለ አዎ፣ ምናምን ምንም አይሆኑም።
እንዲህ ተጠግቶ አልፈ ይሰተዋል።
በጣም ነው የሚገርመው።
በጣም በጣም ነው የሚገርመው።
ምንም አይሆኑም።
ፈጣሪ ስራ ነው ይሄ። ምንም ጥያቄ ምንም ይሄ ብታወርደው ብታወጣው ምን ብትለው ወደ ሳይንስ ምናምን ልትወስደው የምትችለው ነገር የለውም። ተአምር ነው በቃ።
እንዴ አንተ እኮ እዚህ ጋር ታዲያስ 43 ሜትር ማለት እንግዲህ
እንዴ በጣም በጣም ትልቅ እኮ ነው።
በጣም ከባድ፣ ከጠረጴዛ መሬት መዝለል ራሱ ሩቅ እኮ ነው።
እንዴ!
አስበው እንግዲህ።
ይሄ ጊዜ ፈጣሪ ሲገርማል ብቻ።
እና እግዚአብሔር አትርፎላቸዋል። ከአሁን በኋላ መቼም መስኮት የለ ምን የለ እዛ አፓርትመንቱ እንዳለ አዎ፣ እንዳይከፈት አድርገው ነው ሁላ የሚለቁ ነው የሚመስለኝ እኔ መሬት ወደ መሬት ወደ መሬት ቤት የሚለቁ ነው የሚመስለኝ።
አስበይደው ነው የሚኖሩት። እንዴ በጣም ይገርማል። አዎ በቃ አዎ trauma ይዛቸዋል።
ፎቅ ላይ አይኖሩም።
በተለይ ወላጆቹ።
ጭንቀት ነው የሚሆንብህ እኮ ከዚህ በኋላ በቃ አዎ።
የከፍታ በጣም ከባድ ነው።
Yeah፣ እንለፍ።
እንለፍ እስቲ ወደሚቀጥለው ደግሞ።
የሚቀጥለው ደግሞ ቪየትናም ውስጥ ነው የተፈጠረው። ቪየትናም ውስጥ አንድ ሴትዮ እንቅልፍ አልባዋ ልብስ ሰፊ የሚል ቅጽል ስም ተሰጥቷታል። ይህን ቅጽል ስም ያገኘችው ደግሞ ላለፉት 3 አስርተ ዓመታት እንቅልፍ ስላልተኛች ነው።
ምንም
30 ዓመት ሙሉ ምንም እንቅልፍ ማለት ነው።
30 ዓመት።
Yeah።
እኛ ጋር 7 ዓመት።
የ49 ዓመት ሴትዮ ነች አሁን።
እሺ፣ ስለዚህ ከ19 ዓመቷ ጀምሮ አልተኛችም።
እንግዲህ የመጨረሻ እንቅልፏን የተኛችው 19 ዓመቷ ላይ ነው ማለት ነው።
39 ዓመቷ ነው። ስንት ዓመቷ ነው? 49።
49 ዓመቷ ነው።
19 ዓመቷ።
እና ለ30 ዓመታት እንቅልፍ አልተኛችም ወይም አልተኛሁም ነው የምትለው። እና ስሟ ያው እንግዲህ ስማቸውን እኮ ማንበብ ችግር ነው። ንጉየን ይባላል። እና በልብስ ስፌት ነው የምትተዳደረው ማለት ነው። እና ይሄ እንቅልፍ አለመተኛቷ የመጣው እንዴት ነው? በተፈጥሮ አይደለም። ምክንያቱም እስከ 19 ዓመቷ ድረስ ትተኛ ነበረ እና በኋላ እንዳልኩ order ኦች ሲበዙ ማስረከብ አለባት ቶሎ ቶሎ እየሰራች ማለት ነው። እሱ ጭንቀት ይዛታል ማለት ነው። ያ stress ሲይዛት ምን ማድረግ ትጀምራለች? በቃ ከእንቅልፏ እየቀነሰች መስራት፣ የታገለች እንቅልፏን መስራት ትጀምራለች ማለት ነው። እንቅልፍ እያዳፋት ምናምን ምናምን በጣም እያመሸች ትሰራለች ምናምን። መጀመሪያ normally ራሱ እንዲሁ ስራም ብዙ ባይኖራት ማታ ማታ ላይ አንዳንድ ሰዎች አሉ አይደለ? ማታ በቃ ዝም ብለው ማምሸት የሚወዱ።
አንዱን ያለው ያለው አይደል?
ቆይቶ መተኛት። በቃ ምሽት ጊዜ ደስ የሚላቸው። ዶክተር ሮዳስም እንደዛ ናቸው። መጋቢ ሐዲስ።
አዎ፣ እሳቸውማ የኮከብም ጋር የሆነ እንትን ስላላቸው መሰለኝ astro
ምሽት ነው በደንብ ደስ የሚለኝ እና ልክ እንደዛ ነች። እሷም ምሽት ላይ በቃ ምሽቱ ደስ ይላታል። ስራ እንኳን ባይኖራት መጽሐፍ እያነበበች ምናምን ምናምን እንዲሁ ትቆያለች። እና ግን ስራው ይሄ ልብስ ስፌቱ እየበዛ እየበዛ ሲመጣ ያው ስራዋን እየሰራች ማምሸት ትጀምራለች ማለት ነው። እያለች እያለች እነዛን order ኦች በሰዓት ለመጨረስ በቃ እንቅልፍም እያዳፋት ምንም እያለች በግድ ማለት ነው ማድረግ ትጀምራለች። ከዛ በኋላ ያ ነገር በዛው ቀጥሎ የሆነ ሰዓት ላይ በቃ እንቅልፏ ከዛ በኋላ መተኛት አላስፈለጋትም ማለት ነው።
ጠፋ በቃ።
አዎ፣ ከዛ በፊት ግን ብዙ ስህተት ትሰራ ነበር ስትሰፋ ብዙ ነገር ገባ እየሰራች እንቅልፍ ይወስዳታል፣ ብዙ ትሳሳታለች፣ እንትን ብዥ ይልባታል ምናምን በቃ ምክንያቱም በቂ እንቅልፍ አትተኛም ምናምን፣ መኪና ሁላ ትጋጭ ነበር መጀመሪያ ላይ። እና ለብዙ ወራት እንደዚህ በዚህ ሁኔታ ከቀጠለች በኋላ ግን በቃ አይኖቼና ሰውነቴ ለመደው ነው የምትለው።
ጌጁ ተበጠሰ እንጂ በቃ ጌጁ ተበጥሶ እኮ
ከዛ በኋላ በቃ የሆነ ነገር ለቀቅ። አዎ፣ መተኛት ብፈልግ እንኳን መተኛት አልችልም።
አሁን መተኛት ብትፈልግ አትችልም።
ሰውነቷም አይዝልም።
ሰውነቷ እንግዲህ እኔ እንጃ።
እንዴ?
እዚህ ላይ ሰውነቷ ይዝላል የተገለጸ ነገር የለም።
እንዴ ባይዝል ነው እንጂ 30 ዓመት ታዲያ ቢዝልማ ኖሮ ትተኛ ነበር። እንዴ ትቀልዳለህ? በቃ አይዝልም ማለት ነው።
እንዴ እና medically ገና አሁን medically አልተረጋገጠም። ግን እሷ የምትለው ምንድን ነው፣ ይሄ ነገሩ ሰፍቶ ሰው በጣም አውቋታል እና ሰው ከተለያየ ቦታ እየሄደ ያያታል እና ማንኛውም ሰው መጥቶ ሱቄንም የምሰራበትንም ማየት ይችላል።
ይጎበኛታል፣
ቀንም አለው ሌሊትም መብራቱ እንደበራ ነው፣ በሬም ክፍት ነው። Anytime መጥቶ ሰው ሊጎበኘኝ ይችላል ነው የምትለው። ገባ? ይህን 24 ሰዓት እንደማተኛ።
እሱ ችግር የለውም። ካሜራ ገጣጥመው ያዩታል። በቃ እኮ ምንም ችግር የለውም።
ቀላል ነው።
ቀላል ነው ይሄን ለማድረግ።
እና መጀመሪያ ላይ የተወሰኑ ሰዎች ብቻ ነበረ attention የሰጡት እንደዚህ ለእኔ እንቅልፍ አለመተኛት። እና እየቆየ ግን ሁሉም ማየት ጀመሩ ነው የምትለው። ያው እያስተዋሉ እያስተዋሉ ሲመጡ በቃ በዛ ምክንያት famous ሆንኩኝ። ያቺ ማተኛዋ እንቅልፍ አልባዋ ልብስ ሰፊ ተብሎ ቅጽል ስም ሁላ ተሰጥቷታል።
ይገርማል በጣም። በነገራችን ላይ ሰይፉ ላይም አንድ ሰውዬ መጥቶ፣ አንድ ልጅ መጥቶ ነበር። 7 ዓመት ነው ያልተኛሁት ብሏል። እንዴት proof እንደሚያደርጉት አላውቅም። እና አለኛ ጋር ሌላኛዋ ደግሞ ካስታወስክ ከ9 ዓመቷ በኋላ ምግብ ማትበላዋ ደግሞ ነበረች።
ምግብ ማትበላዋን አይቻልም።
እሷ እንኳን አረጋግጠዋል እንደማትበላ። እንደውም የምትኖርበት የተወለደችበት ሀገር እንትን ቤት ሁሉ ተሰጥቷት የምትጎበኝበት ተሰርቶላት ነበር በስንት ሚሊዮን ብር። ሰው እዛ ስትሄድ ቱሪስት ሄዶ ይጎበኛታል።
አስበዋል። ምግብ ሳትበላ ሽንኩርት 100 ብር ገባ፣ ዘይት እንደዚህ ገባ።
ኑሮ ጣዕሙ ግን ይጠፋል።
ጤፍ እንደዚህ ጭንቀት የለ ምን የለ።
ቀልድ እንዳይመስል። ጭንቀት የለም ማለት አትችልም። አትችልም የምልህ ሰው መኖር ምንድነው ትርጉሙ?
ታዲያ ኑሮ ውድነት
ማለት መብላት እኮ ነው ትርጉሙ እያልኩ አይደለም። ግን የምትሰራውን ነገር በምን test ታደርገዋለህ?
እንዴት?
ሰራ ለፋ አይደል እንዴ? እሺ፣
ሳትበላው ልትሞት ነው ወይ ነው?
ሳይሆን በአብዛኛው test የምታደርገው ወደ በምታስገባው ነገር ነው እንጂ ጨርቅማ ያው ትለብሰዋለህ በቃ። ከዛ በኋላ ለምን ትሰራለህ? ራሱ አንድ ልብስ ካለ በቃ ባትሰራ ማለት ነው። ሁለት ልብስ ቅያሪ ካለ የህይወት ትርጉም ሆድ አይደል? እንደ ይሄን ሁሉ ህዝብ የሚያሯሩጠው እኮ ሆድ ነው እኮ በነገራችን ላይ።
እንዴ ትሞታለህ ካልበላ ታዲያ።
እኮ የሚያሯሩጠው እሱ እኮ ነው። እሱ ሲቆም በቃ የ life ይሄ ያለ አይደለ ይሄ ለውጥ የምትለው ነገር፣ ለመስራት፣ ለማደግ፣ ለማግኘት የምትለው ነገር ሁሉ ይሞታል። በቃ በእርግጠኝነት ነው የምነግርህ።
ያው፣ መብላት አለ። ሌሎችም እኮ እንትኑ ፍላጎቶች አሉ። መልበስ፣ መጠለያ፣ ገባ? ጥሩ ቤት ውስጥ መኖር ማንም አይጠላም። ጥሩ መልበስ ማንም አይጠላም።
አንዴ ነዋ።
ገባ?
አንዴ እኮ ነው። አንዴ ነው የምልህ።
እንዴት አንዴ?
መኖሪያ ቤት አለ፣ አንዴ ነው በቃ። ተረቱን ላለው እኮ
እኮ መኖሪያ ቤት እስኪኖርህ ያለው ውስጥ ጥረት ርቀቱ።
ልብስ አሜት እ?
መኖሪያ ቤት እስኪኖርህ በአሁን ጊዜ ያለውን ርቀት አስብ።
ይሄ ሁሉ ሰው እያንዳንዱ መኖሪያ ቤት አለው።
No፣ እንዴት?
እንዴት ማለት ጥሩ ነው። በአባወራ ነው የሚኖረው ሰው። በአባወራ ስል በተለምዶ ይሄን ያህል አባወራ ሲባል ወይም አንድ family ሲኖር በዛ ውስጥ አሉ አይደለ ሚስት፣ ልጆች ምናምን ምናምን የሚባል። ሁሉም ሰው የራሱ ቤት የለውም እኮ አንድ family ውስጥ። አስበው፣ ሆድ የሚባል ነገር የሌለበት family ውስጥ ወዴት ነው ከዛ በኋላ ለምንድን ነው የሚሰራው? ልጅየውስ ሌላ ቤት ለምንድን ምን ያስፈልገዋል?
ቤት የሚሰራውማ ለመኖር ነው። ቤት ለብቻዋ የምትኖር ከሆነ ያቺ ልጅ አሁን ለምሳሌ ቤት ያስፈልጋታል አይደል?
ያስፈልጋታል።
ቤተሰቧ ጋር ካልሆነች፣ ለብቻዋ ከሆነች ማለት ነው።
Okay፣ አሁን ያንተ ሀሳብ ሆድ መጥፋቱ ጥሩ ነው እንጂ ጣዕም ህይወትን አያጠፋውም ነው የምትለው?
እኔማ ያልኩ የኑሮ ውድነት አያስጨንቃት፣ ሽንኩርት እንዲገባ፣ ዘይት እንዲገባ፣ ገባ እንደዚህ ምናምን የለም። ያ ነገር ምንም ጸጥ ያለ ነው እሷ ጋር፣ ገባ? ወጣ ወጣ እንትኑ ተወደደ።
እሱ ራሱ እኔ እንጃ ግን እኔ ኑሮ ጣዕም የሚኖረው አይመስለኝም።
እኔም አላቅም እንዴት ሊሆን እንደሚችል፣ ማሰብ ይከብዳል። ለማሰብ ራሱ በጣም ይከብዳል።
አዎ፣ እኔ ኑሮ life ህ እንዳልኩ ይሄን ስልህ ከመብላት ጋር ብቻ ይኸውልህ ያለ መብላት የምትበላበትን ነገር ገንዘቡን ለማምጣት የምታረጋቸው process ኦች ናቸው እኮ። ይሄ ሁሉ ቴክኖሎጂ ብትለው የምትለው እኮ የመጣው በእንደዛ እኮ ነው አይደል? ኑሮን ለማቅለል ነው አይደል?
አዎ፣ ለማቅለል ነው። አበላልን ለማቅለል ሳይሆን ኑሮን ለማቅለል።
እኮ ያ እኮ የመጣው ይኸውልህ ለችግር መፍትሄ በመስጠት ገንዘብ ከማግኘት አኳያ ነው አይደል? ሆድ ከሌለ ያን ያክል ገንዘብ ለማግኘት ያን ያህል ብዙ አያስፈልግም ማለት ምን እንጃ ብቻ መሰለኝ፣ ስህተት ሊሆን ይችላል አላውቅም፣ ግን አይመስለኝም።
አዎ፣ አይ እሱም አንደኛው እንትን ነው፣ ግን ሌሎች factor ኦችም ይኖራሉ።
አንድ እንትን ይኖራሉ እሱማ።
Yeah፣ እና ወደ እነዚህ ስንመለስ ወደ ማተኛዋ፣ የሚገርምህ ቪየትናም ውስጥ የመጀመሪያው አይደለችም እንደዚህ እንቅልፍ የማትተኛዋ ሴትዮ ስትሆን። በሚገርም ሁኔታ አሉ፣ ብዙ ናቸው እንደዚህ። ከዚህ በፊትም አንድ ሁለት ሰዎች እንደዚህ እንትን ተብለዋል፣ ተገኝተዋል እንቅልፍ የማይተኙ። እና አንደኛው እንደውም ለ10 ዓመት ያልተኛ አለ ከዚህ በፊት።
እንደኛ ሀገሩ ማለት
እንደዚሁ። አንደኛው ደግሞ የ80 ዓመት ሰውዬ ገበሬ ናቸው። እሳቸው ደግሞ ለ60 ዓመት አልተኙም። አምርተውታል ማለት ነው። አስበዋል።
ቀን ከሌት ነው ያረሱት።
ቀን ከሌሊት እና
ግን ይሄ ተፈጥሯዊ ነገር ይመስለኛል።
ብዙ እንደ እኔ የማውቀው እንቅልፍ ከተወሰነ ቀን ካልተኛ በኋላ ታብዳለህ ነው።
አዎ።
እንደ እግዚአብሔር ከፈጠራቸው አንድ ደስ የሚል ነገር በጣም እንትን እንቅልፍ እኮ ነው፣ በጣም ጠቃሚ ለሰው።
እኮ እሱ ነው የምልህ። እንዴ አልተኛም ማለት ማትችልም፣ ይጥልህ የለ እንዴ? ራሱ የሆነ ሰዓት over ሲሆን እኮ ይጥልሃል፣ ትተኛለህ። በቃ የሆነ ነገር ተደግፈ እንዲህ እንዲህ ያጫወትብህ የለ እንዲህ እያዞረ፣ ስለዚህ ይጥልሃል።
ታዲያ በቃ Yeah፣ እንዴ በጣም እንደ እንቅልፍ ታብዳለህ በቃ በስነ ስርዓት።
ታዲያ ሴሎችም የሚታደሱት ምናምን ብዙ ነገር ይባላል። ተኝተህ ስትነሳ restart ነው የምታደርገው እኮ።
Yeah, restart refresh ሆነ ነው በቃ እንትን የምትለው። ያው በቃ ቅዠት ስትሯሯጥ ካላድር
እሱም አለ።
እንደዛ ከሆነ ድካም ነው የባሰ።
ግን ከባድ ነው። ስማ።
Yeah፣ ራሽያዎቹ እኮ ከዚህ በፊት ሞክረው ነበር እኮ።
እንቅልፍ ሊያጠፉ።
እንቅልፍ አዎ፣ የ Russian sleep experiment የሚባል ነበረ። ሊያጠፉ አይደለም፣ ሰው በቃ እንቅልፍ ሳይተኛ ምን ይሆናል፣ እንዴት ሊሆን ይችላል ምናምን ገባ። ይሄ ከውትድርና ጋር ተያይዞ ነው ገባ፣ ወታደሮችን ለረጅም ጊዜ ለማቆየት ወይ ምናምን በእንደዛ ማለት ነው።
Okay፣ እኔ እኮ እኮ ሳይተኛም
እና አደገኛ ነው በጣም። Even የራሳቸውን ስጋ እስከ መብላት ነው የደረሱት ምናምን።
አብደው።
በቃ ማይሆን ነው የምትሆነው።
እንዴት ሲጀመር?
የእብደትን level አልፈ ሌላ ታሪክ ውስጥ ነው የምትገባው።
Okay፣ እኔ ሌላ የፈለኩት እኮ እንዴት ሲጀመር መጀመሪያው እንዴት አለመተኛት ይቻላል? እንዴት experiment ለማድረግ እኮ
በሆነ ኬሚካል ነው በኬሚካል እያስቆዩቸው።
Okay፣ እንደሱ ከሆነ በቃ ደባል ነገር ተጨመረበት ጭራሽ እንጂ normal ሰው ሆነ በቃ አልተኛም እያልክ ከአንድ ቀን በላይ 2-3 ቀን መድገም አትችልም። የራሱ በቃ
ለሽ ነው።
ይጥላል።
እንደ እከ ነው የምትሆነው።
እና እንዴ ከባድ ነው። እንቅልፍማ ወሳኝ ነው። በስመ አብ። አንተ ግን አሁን አለመብላት ይሻልሃል እንቅልፍ አለመተኛት ቢሆንብህ የትኛው ቢሆንብህ ትመርጣለህ?
ባልበላ ይሻለኛል። ልተኛና ተኝቼ ባልበላ ይሻለኛል።
ግን ደግሞ
ይሻለኛል።
አይደለ?
ራሱ ጠቅለል ብለህ ትተኛለህ። አዎ።
አይምሮ ያርፋል አይደል? አዎ።
እንዴ?
አለመብላት ይሻላል። አዎ፣ እንቅልፍ ይሻላል።
እኔ ይሻለኛል። ማለት ላለመብላት ሲባል እኮ ለሁል ጊዜ አይደለም።
No፣ ለሁል ጊዜ ቢሆንብህ ነው የምልህ። Happen ቢያደርግብህ እንቅልፍ አለመተኛት።
ኧረ አያርግብኝ። ለምን አያርግብኝ?
No፣
ለሁል ጊዜማ እንዳለ no, no, no፣ አያርግብኝ። እንደዚህ አይነት መምረጥም አልፈልግም።
እንደ ሰዎቹ እኮ ነው የምልህ። እንደ ሰዎቹ አሁን ለምሳሌ ቅድም እንዳልናት የማትበላው አለች አይደለ?
እንደው ግን
አሁን ደግሞ ማተኛዋ ሴትዮ አለች አይደለ? ከሁለቱ አንተ ላይ ቢመጣ የትኛውን ነው ግን ማለት የትኛው ቢሆን ይሻላል ለማለት ነው። ምሳሌ እኮ ነው፣ ይምጣብህ ማለት ሳይሆን።
ይቅርብኝ፣ ምሳሌ ግድ የለም ይቅርብኝ።
ለሁሌ። ክቡራትና ክቡራን እናንተ ምን ይሻላችኋል?
ራሴ ላይ ለምን አሟርታለሁ?
እስቲ ሀሳባችሁን ንገሩንና። አይ እኔ መጀመሪያ እንዳልከው መተኛቱ ይሻላል። ግን ደግሞ ቅድም ካነሳሁት ምክንያት ጋር ደግሞ ይሄ taste ጉዳይ ምናምን ስላለ ደግሞ ግን አዎ ብተኛ ይሻለኛል።
ከባድ ነው።
እኔ ብተኛ ይሻለኛል እና እንትኔ መብላት እንትኔ ቢጠፋ ይሻላል።
አዎ፣ እንግዲህ normal የሰው ልጅ ሁለቱም በጣም ወሳኝና አስፈላጊ ናቸው። ለአንድ ለ normal ሰው ምግብም እንቅልፍ። እንዴት አድርገህ እንትን ትለዋለህ? ግን ለአጭር ጊዜ ለምሳሌ አሁን በጣም እንቅልፍ ይዞ የሆነ ቦታ ሄደህ ምግብ ለመብላት የሆነ ቦታ መሄድ አለብህ። ያን ለማድረግ እንቅልፍህ በጣም ይዞሃል። ከሁለቱ ብታስመርጠኝ በቃ አይ ምበላው ይቅርና ልተኛ ነው የምለው። ገባ?
እኔ ደግሞ ከራበኝ እንቅልፍ ስለማይወስደኝ በልቼ ብተኛ ይሻለኛል።
እንዴ ሲርብህ ነው እንጂ ጠቅለል የምትለው እንጂ እንደው።
አይ ብዙ ሰው ከራበው እንቅልፍ አይተኛም።
ስትገላበጥ ነው የምታድረው።
አዎ አይተኛ አይተኛ ስትጠግብ ነው ራሱ እንቅልፍ የሚመጣው። Anyway እንለፍ እስቲ።
እንለፍ ወደሚቀጥለው። የሚቀጥለው ደግሞ ህንድ ውስጥ ነው የተፈጠረው።
እሺ።
እና ህንድ ውስጥ አንድ ወንዝ ነበረ እና ዝናብ ይዘንብና ያ ወንዝ ከመጠን ያልፋል ማለት ነው። በጣም ይሞላል እና በጣም ይሞላና እንዳለ አካባቢውን ያጥለቀልቀዋል እና ሰዎቹ በየቤታቸው ጎርፍ ይገባል፣ አስፋልቱ ላይ ምናምን ምናምን እንዳለ ማለት ነው።
እና ሰዎቹ ይህን ሁኔታ እየታገሉ ባለበት ሰዓት ከቤት ከፍተህ ስትወጣ ምናምን የምታገኘው አዞዎች ምናምን፣ ወንዙ ደግሞ በጣም ለአዞዎች መኖሪያ የሆነ ወንዝ ነው። በጣም ብዙ አዞዎች ነው የሚኖሩበት እና በቃ እንዳለ ሰፈር ውስጥ አዞ ባዞ፣ አዎ ዘረገፋቸው።
ይዟቸው ወጣ።
እዛ ግማሹ ጣራ ላይ፣ ግማሹ መሬት፣ ግማሹ ጓሮ፣ በቃ እንዳለ አዞ ባዞ።
ከባድ ነው። ሰዎቹን አሰብኳቸው።
Yeah፣ የዛሬ 10 ቀን ነው አሁን ይሄ ከ10 ቀን በፊት ማለት ነው። በ2 ቀን ውስጥ ወደ 24 አዞዎች ነው የተነሳው።
ተው እንጂ። የተነሳው ማለት?
በእንትኖች ማለት ነው። መጥተው አዎ፣ ይዘዋቸው መልሰው ወደ ወንዙ የሚያደርጓቸው የሉ።
በሚይዙት እንስሳ።
በእነሱ እየተያዘ እየተያዘ ነው እየተመለሰ ያለው። በ2 ቀን ውስጥ ብቻ ወደ 24 ተመልሷል። እና ሰው በቃ ሲወጣ እዚህ ውሃ አለ አስበው፣ እሱ አደጋ አለ፣ እቃ ይበሰብሳል፣ እቃውን ማዛወር አለብህ ምናምን ምናምን። ከዛ በዛ ችግር ውስጥ እያለ እንደገና የአዞዎቹ ጉዳይ እና አዞዎቹ ደግሞ ያው ዝም ብሎ አዞ መሆኑ አይደለም፣ እንስሶቹን ይበላሉ።
አዞ ደግሞ
ማንኛውንም የቤት ድመትም ይሁን ውሻም የተገኘው ፍየልም በግም ሰውም ትንሽ ልጅም even ሰውም ከተገኘ እንደ አዞ አቅም እንደ ትልቀቱ እንደዛ እየበሉ አፋቸው ውስጥ ይዘው ምናምን ነው የሚታዩት ራሱ።
እንስሳ። ይበሉታል። ተው እንጂ።
ተመችቷቸዋል እነሱ በቃ እንደ ስጋ ቤት ገቡ በለው።
ኧረ
እና እንዳለ እየሰበሰቡ ለማስወገድ እየሞከሩ ነው። ግን አታውቀውም የት ጋር እንዳለ።
ትንንሽ አዞም ራሱ
ግማሹ ጣራ ላይ ተገኝቷል። አስበዋል። ከቤት ስትወጣ ከጣራ ላይ ዘሎ መሬት ታያለህ፣ ጣራ
እንዴ፣ ኧረ ከባድ ነው አንተ፣ ኧረ ዘቅጣጭ ነው። ከባድ ነው፣ ከባድ ነው።
መሬትም ማየት አለብህ። ከላይም ሊሆን ይችላል። የት ጋር እንዳለ አታውቀውም።
ትንንሹም በየቦታው ይኖራል እንጂ ትልቁ ብቻ እኮ አይደለም እንዴ።
ትንንሹም አለ።
በየቦታው ይወሻሸቃል።
በጣም ከትናንሽ በጣም ብዙ ሜትር ትላልቅ ነው የተገኙት።
እስከ ትላልቅ።
እና warning ምናምን ራሱ እንትን ብለዋል። ሰዎች ከቤታቸው ሲወጡ በጣም እንዲጠነቀቁ ምናምን።
ለምን አያወጧቸውም ሰዎቹን ከዛ አካባቢ እንዳለ ቢያነሷቸው?
እንዴት ያንሷቸው እንዴ? ሰፈር እኮ ነው። ወዴት ያነሷቸዋል?
እኮ ለጊዜው በቃ ለቃችሁ ውጡ የሚባል ነገር አለ አይደል? የአደጋ ጊዜ ለጊዜው ሰፈሩን ለቀው መውጣት።
አያቅም ጉዳይም ይሆናላ እንግዲህ ምናልባት የዛ ቦታ የቀበሌው የምኑ ገባ አቅም ጉዳይ ይሆናል። እና በፊት ያው ወንዝ ውስጥ እንዳለ እኮ ይታወቃል። አሁን ግን በቃ በጣም አስቸጋሪ ሁኔታ ውስጥ ነው ያሉት። በየተዟዟሩበት አዞ ነው የሚያገኙት።
ይገርማል። ሰሞኑን ሰምታል። ኢትዮጵያ ራሱ ሁልጊዜ አሁን እንዲህ ስትነግረኝ የኢትዮጵያ አንዳንድ ነገሮች ይመጡብኛል። ጅቦች የሆነ ከተማ ይርጋለም ነው የት ነው ሌሊት እያደፈጡ ህጻን ልጅ መብላት በሉ ሁለት ልጅ። ከዛ ህዝቡ ህዝቡ ተጠራርቶ ዘመተ ማለት ነው።
ለምደው ነው አየህ፣
ዘመተ ጅብ ለመግደል እና ወጥተው ወደ አስራ ምናምን ጅብ ገሉ እንዲደርድሯቸው በቀደም ቲክቶክ ላይ ያየው ነበር። ዩቲዩብ ላይ አላመጣሁት ያው ክልክል ስለሆነ እንስሳ አላመጣሁትም እንጂ በቃ እንደ ዘመቻ ወጥተው ጅቦቹን ገለው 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 ከምረዋቸው ነበር። ይገርማል። ይርጋለም ነው ምናምን።
አንዴ ደግሞ አንዴ ከጀመሩ አያቆሙም።
መንጋረል።
ይሄን በምን ታውቃለህ መሰለህ? እቤት ውሻ አይተህ ከሆነ ዶሮ አይሰጠውም።
አዎ፣ አንዴ ከቀመሳት ይባላል። አዎ።
አንዴ ከቀመሳ ከነነፍሳቸው ያሉትንም እያሳደደ ነው የሚበላው።
የሚበላቸው። አዎ።
አንበሶችም ይሁን ነብርም የትም ኢትዮጵያም ይሁን ወይ ህንድም ይሁን ምንም አንዴ ሰው መንደር ውስጥ መጥቶ አንዴ ሰው ከወሰደ
በቃ ሁሌ ይመጣል።
በቃ ሁሌ ይመጣል። በራበው ቁጥር ማለት ነው። እንደው ቀን በቀን ባይመጣ ምግብ ሌላ ቦታ አጥቶ እንትን ባለበት ቁጥር ይመጣል።
ለዚህ ነው ጅቦቹ
ስለዚህ ያለህ አማራጭ ምንድን ነው? ያንን መጥቶ ወይ አንበሳም ይሁን ነብርም ይሁን እሱ ራሱን ማለት ነው መገደል አለበት።
እሱ መግደል አለብህ። መገደል አለብህ።
አለበለዚያ በቃ የማያውቁት ሀገር አይናፍቅም የሚባለው ይኸውልህ እውነት ነው።
እውነት ነው፣ እውነት ነው።
አንዴ ከቀመሰው ግን በቃ
ሁልጊዜ ያቺን አስቦ ይመጣል።
ያቺን አስቦ ይመጣል። አዎ። አንዴ እንትን ካለው በኋላ እና እነዚህም እንደዛ ነው። አንዴ አሁን እኮ አዞዎቹ በዚሁ ለምደው አሁን እዛ ወንዝ ውስጥም የሚኖሩ አይመስለኝም።
እኮ እሱ ነው የምልህ። አሁን እኮ ተስተካክሎም እኮ ገቡ በኋላ እየተሳበ ይመጣልሃል መሰስ እያለ።
ይመጣል። እንዴት አመሻችሁ እያለ።
እዛ ዳር ላይ እንግዲህ የሚወጡበት ቦታ አካባቢ ላይ የሆነ አዞ የማይወደው ነገር ምናምን ምናምን መከለያ ምናምን ካላረግ ይወጣል በቃ።
Yeah፣ መውጣቱ አይቀርም። ምክንያቱም አንዴ ሰው በተለይ ሰው እዛም ራሱ እንስሳም ሄዶ ሰፈር ውስጥ እንዲከለመደ ያው በቃ የተመላለሰ እዛ እንትንም ያስቸግራል ብዙ ህንድ ይሄ ምንድን ነው እንደ ነብር አይነቱ ሆኖ ይሄ አቦ ሸማኔ ነገር የሚመስል ብዙ አለ። እሱ ያስቸግራቸዋል።
በየቪዲዮዎች ያለው በየሰፈር ውስጥ እየገባ ብዙ ቪዲዮዎች
ሰፈር ውስጥ ጣራ ላይ ምናምን እያሯሯጡ ምናምን አዎ።
ብዙ ቪዲዮዎች አይቻለሁ።
እሱም ያስቸግራቸዋል። እሱም እንደዛ ነው። አንዴ እንትን ካልክ እንትን ካለ በቃ
ሁሌ ይመጣል። ይገርማል።
ይመለሳል። አማራጭ ያው ሲርበው ማለት ነው። ሌላ ቦታ ምግብ ሲያጣ፣ አማራጭ ሲያጣ ይመጣል።
እንዲህ ለምን አንድ ሰው አልበላም ብሎ ነው የሚመጣው?
እንዴ እንዲሁ ከበረሃ ታዲያስ ይሄን ይመስላሉ ለዛሬ ያስኳቸው።
ጾሜን ከማድር። በጣም የሚገርም ነው።
እነዚህ ናቸው።
እንግዲህ የትኛው ነው ግን በደንብ አሁን ያስገረመኝ?
ያስገረመኝ ግልጽ ነዋ። የመጀመሪያው ልጅ አራተኛ ወጣች ብሎ ዳኞቹን በጥይት ሊመታ የሞከረው።
እኔ የወደቀው እኔ ከፎቅ የወደቀው ነው በጣም የገረመኝ። አይገርም?
አዎ፣ እሱ ተአምር ነው። አዎ፣
ተአምር ነው እሱ። ከፎቅ ወድቆ የተረፈው በጣም
እሱም አለ ለካ። አዎ፣ 43 ሜትር አስበዋል። 16ኛ ፎቅ።
እንደተለመደው እንግዲህ ክቡራትና ክቡራን እናንተም እስቲ እንግዲህ የትኛው ታሪክ እንዳስገረማችሁ comment section ላይ ጻፉልን። ለዛሬ ይዘንላችሁ የመጣ ነው ቻፕ ስቶሪ ይዞልን የመጣው ማለቴ ነው ታሪኮች እነዚህን ይመስሉ ነበረ። በጣም የሚገርሙ ናቸው። እስቲ መውጫ ቻፕ።
አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዳችሁት like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም አዲስ ዓመት።
መልካም ጊዜ። Bye bye።